ማድረግ የምችለው።
የምን አደጋ? ቆይ ማን አባቱን አደጋ የደረሰበት?
በመጨረሻም ፂ ማስታወስ እንደማትችል ዶክተሩ ተናግሯል። እናም ናታን ግራ ገብቶታል። እህቴን እንዴት አድርጌ ነው ወደ ቀድሞ ማንነቷ የመመልሳት የሚለው እንግዲህ ሰላም እንደነሳው አይተናል። ሉሊት ሐኪም ቤት ድረስ በመሄድ አሁንም ቢሆን እንድትነቂ አልፈቅድልሽም ብላ እንግዲህ የተሰካውን ግሉኮስ ዘግታው ነበረ። ግን ዶክተሯን ስታየው አስተካከልኩ ብላ መልሳ ሀሳቧን ትታለች። እኛ ሀረግ ድራማ እጅግ በጣም አሪፍ ድራማ ነው። ነገር ግን በውስጡ ብዙ ወንጀለኞች አሉ። እስካሁን ድረስ ድራማው ከጀመረ ጀምሮ አንድ ወንጀለኛ ይዘው ቅጣት ሲቀጣ እስካሁን ድረስ አላየንም። እናም ይህንን ወንጀለኛ የተባለው ሰውዬ ተይዞ ቅጣት ሲቀጣ ብናይ በጣም ደስ ይል ነበረ። ብዙ ወንጀለኞች አሉ። ሉሊት ይሄ የመጀመሪያው አይደለም። ከአሁን በፊት የቤዛን እናት እንድትገላታለች። ሁለተኛ ደግሞ ኤፍራታን ልትገድል መድኃኒት ምግብ ላይ አድርጋባት ሐኪም ቤት ሄዳ ኤፍራታ ድናለች። ሶስተኛ ደግሞ አሁን ፂ ላይ እንደዚህ አይነት አደጋ አደርሳ ልጅቱ ማስታወስ እንዳትችል አድርጋታለች። እናም ታዲያ አደጋ ማለት ድራማው አሪፍ ሆኖ በውስጣቸው በጎናችን ይዘናቸው ጥሩ ሰዎች ናቸው ብለን የምንላቸው ሰዎች አንድ ቀን እንደሚገሉን በሀረግ ድራማ አይተናል ማለት ነው። ፂ እንግዲህ እውነታውን ካወቀች ቆይታለች። ግን ከዛሬ ነገ ከዛሬ ነገ እያለኝ መጨረሻ ላይ አሁን ሁሉም ሰው መስማት አለበት ብላ ባሰበችበት ሰዓት ነገር ግን ተቀደመች። እሷ ላይ አደጋው ደረሰ። ሉሊት አሁንም ቢሆን ሁሉንም ጨርሳ እሷ እዛ ቤት መኖር ነው የምትፈልገው። ሲቀጥል እንግዲህ ሀፌት ራሱ ሲያሰቃያቸው እንጂ ደስ የሚለው ሰው ሲያሰቃያቸው አይፈልግም። ናታንና ፂ እህትና ወንድሙ እንደሆነ ልቡ ስለሚያውቅ ብቻ እንግዲህ ጽዮን አደጋ ደረሰባት ስትለው በጣም ደንግጦ ነበረ። እና ምን ተሰማችሁ እዛ part ላይ? ውድ ቤተሰቦቼ ለቤቴ አዲስ የሆናችሁ subscribe፣ ነባሮች ደግሞ like አድርጉ። ፂ በቶሎ እንድትነቃ እንፈልጋለን። Comment ኡ ሁሉ ፂ ፂ ፂ ነበር የሚለውና ፂ ነቅታ ይችን አረመኔ ሴትዮ እሷ ናት እንዲህ ያደረገች ብላ እሷ ለሕግ መቅረብ እንዳለባት ነው እኔ የማምነው። ምክንያቱም አሁንም ቢሆን ትቀጥላለች። እንግዲህ ሐኪም ቤትም ሂዳ ያደረገችውን ዶክተሯም አይታለች ማለት ነው። እንዲሁም ናታን ደግሞ ግራ ገብቶታል፣ ተስፋ ቆርጧል። እህቴ ትድናለች አትድንም የሚለው ነገር በጣም አሳስቦታል ማለት ነው። ብቻ በጣም ከባድ ነው። ቤዛ ዛሬም እንዳየናት ከሆነ ወደ ራሷ እንደተመለሰች አዛኝ ሮሮ ሆናለች። እንግዲህ እስከ መጨረሻው ያድርገው ማለት ነው። እና ሀረግ ድራማ እጅግ በጣም ደስ የሚልና ልብ አንጠልጣይ አጓጊ የሆነ ድራማ ነው። ግን እስካሁን ወንጀለኛ የተባሉትን ታስረው ተቀጥተው አይተን አናቅም። አንድ ሰው እስካሁን ድረስ ያውም ካለ ወንጀሉ ተጠርጥሮ ተይዞ የነበረው ናታን ብቻ ነበረ ማለት ነው። እናም እንግዲህ በቀጣይ ምን ይፈጠር ይሆን? ሀፌት በጣም ደንግጧል። ማናባቱ ነው እንደዚህ ያደረጋት ብሏል። እንግዲህ ሉሊትም ደንግጣ አንተ ምን አገባህ ምን ነህ እያለችው ነበረ። እናም እንግዲህ መጨረሻውን የምናይ ይሆናል። በእርግጠኝነት ሀፌት ሉሊት መሆኗን ካወቀ ምንም ሳያቅማማ ስቃይዋን ነው የሚያበዛባት ማለት ነው። እና ግን ከዚህ ድራማ ምን እንዳየው ታውቃላችሁ? ሀፌት እንደዛ ሲደነግጥ የብሬ ነው የምላችሁ በጣም አሳዘነኝ። ለካ እራሱ ሲያሰቃያቸው ነው እሱ ደስተኛ እንጂ ሰው ሲነካቸው አይፈልግም ማለት ነው ብዬ የሆነ ነገር ነው የተሰማኝ ማለት ነው። እና እሱ እንግዲህ አባቱ ባደረገው ነገር አባቱ ሲበድለው በነበረው በደል ዛሬ ልጆቹን እያሰቃያቸው ልጆቹን እየተበቀላቸው ነው ያለውና ወደ ራሱ ተመልሶ ናታንን ይቅርታ ጠይቆት አብሮት ቢሆን ብዬ ተመኝቻለሁ። ለማንኛውም ሀረግ ድራማ እጅግ በጣም ደስ የሚልና ከቀን ወደ ቀን አጓጊ የሆነ ድራማ ነው። እንዴት አያችሁት? የዛሬውን ሀረግ ድራማ ክፍል 51 ማለት ነው። እንግዲህ ክፍል 52ን ደግሞ በ